አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም እያለው ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። እንግዲህ ቤቴ አዲስ የሆናችሁ subscribe፣ የደወሏ ምልክት መጫን አትርሱ። ሌሎቻችሁ ደግሞ like፣ share አድርጉልኝ ማለት ነው። እና እንግዲህ ዛሬ የመጣሁት ምንድን ነው መሬም ለመሬም መልስ ልሰጥ ነው የመጣሁት ማለት ነው። እቺ ልጅ ልትለቀኝ አልቻለችም፣ ልትወኝም አልቻለችም ማለት ነው። አሁን ትናንትናም ቪዲዮ ሰርታብኛለች። የፈለገሽን ነገር ታመጫለሽ እንጂ እሱን አልተወውም በቃ እያለች ቪዲዮ ሰርታብኛለች ማለት ነው። እኔ ምንድን ነው ማድረግ ያለብኝ ቤተሰብ? እንደዚህ አይነት መጥፎ ሰው ሲገጥማችሁ ምንድን ነው የምታደርጉት? እስኪ እንደው ጥያቄ ለእናንተ ማለት ነው። የጓደኛ ምቀኛ፣ የጓደኛ ሸረኛ ስታገኙ ምንድን ነው የምትሉት? እኔ እኮ ችግር የለብኝም። እኔ በወንድ አንቺ ጋራ እንችን ልሰጥ አገባ አልገጥምም ማለት ነው። ግን አንዳንዴ የሆነ ልክ ያጋባችኋል ማለት ነው። እኔ ሲጀመር እጅ አልተደረብኩባትም፣ እሷ ናት የተደረበችብኝ ማለት ነው። ግን እንዴት ነው በቃ ያ ሰው እኮ አሁን እሷ የምትለው ምንድን ነው? አንቺንም እኔንም ያወራናል፣ እኔም አወራዋለሁ፣ አንቺም አውሪው በቃ። ስለዚህ እውነተኛ አንቺን የሚወድሽ ከሆነ record ያድርግልሽና record ኡን አስዳምጭኝ። ከዛ በኋላ ግን እኔ እተውልሻለሁ። እንዴት ነው እስኪ record አድርግ ብዬ እሱን አስደርጌ ላንቺን ማስዳምጥሽ እንዴት ነው? ምን አይነት አስተሳሰብ ነው? ወዴትስ እየሄድን ነው ያለ ነው ማለት ነው። እኔ በጣም እያናደድሽ ነው ያለሽ መሬም ማለት ነው። እንዴ ምንድን ነው እንደዚህ? በቃ አንዳንዴ እኔ ማለት ነው የራሴንም አልሰጥም፣ ሰው ላይም አልሰቀልም፣ የሰውንም አልነካም፣ የራሴንም እንዲነኩብኝ አልፈልግም። እኔ ችግር የለብኝም። ለምን ገና እሱ ጋር ልንጋባም ላንጋባም አላህ ነው የሚያውቀው። ግን አንቺ እልክ ታጋቢያለሽ ማለት ነው። በቃ እኔ ላይ መጠሽ እኔ ላይ ስለተደረበሽ በጎን ገብተሽ ስለምታወሪ እኔ ደግሞ መተው አልችልም፣ አልተውም። እስኪ ፍርዱን ለእናንተ። እችን ልጅ እንግዲህ ያለንበት ስደት ነው እንደምታዩት ነው። እንግዲህ የስደትን ነገር አሁን እኔ እሱን መተው ችግር የለብኝም፣ ግን እንዴት ነው የምተወው ነው። እሱ እኮ እኔን የሚለኝ ምንድን ነው እንዴ አንቺ ጓደኛሽን ተያትያትም እንዴ ጓደኛሽ እኮ በቃ አታለው እንኳን live ላይ ስገባ ከዛው ተገናኘንበት ማለት ነው። ቲክቶክ ላይ ነው በነገራችን ላይ የተገናኘን እና እዛ ራሱ በቃ ባሌ ምናምን እያለች ነው የሚለኝ ማለት ነው። አንቺ ምን አስበሽ ነው እንዴ? እኔ በጣም ግርም ይለኛል ወላሂ። በግድ በግድ አረጋይ እንዴ ያስጠላል፣ በግድ ያስጠላል። እውነት በጣም ነው የሚያስጠላ። እና መሬም ማለት ነው ትተይ እንደሆነ ተይ፣ ካለዛ ግን የኔና ያንቺ ነገር ማለት ነው የከፋ ነገር ነው የምንሄደው። በምንም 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 በይኝ አልፋታሽም ማለት ነው፣ አልፋታሽም። እኔ ግን በኋላ ግን አሳይሻለሁ ከእሱ ጋር ምን አይነት ግንኙነት እንዳለን እንዴት እንደሆነ ነገር አንድ ቀን አሳይሻለሁ። ግን የማሳይሽ ግን ሙፈርቸሽ እንደዚህ አሁን አንቺ ብለሽኝ ሳይሆን የማሳይሽ ማለት ነው አንድ ቀን አሳይሻለሁ ማለት ነው። ግን እማሳይሽ ግን አንቺን ልክሽን ካስገባሁ በኋላ ማለት ነው። ልክሽን ካስገባሁ በኋላ ከዛ በኋላ ነው የማሳይሽ ማለት ነው። ዝም ብሎ ወንዶች እኮ ዝም ብለው ተቀምጠው የማትናገሩትን ዝም ብለው ተቀምጠው የማይናገሩትን ትዳር ወይንም የሆነ ፍቅር ሲጀምሩ ፊት ይላሉ ሂደው ማለት ነው። እኔ ምን እንደዚህ አይነት ነገር አይመቸኝም፣ አይመቸኝም። አታለው እንኳን እንደው እሱ እኮ እንደዚህ ነው ተብዬ ወሬ ከሰማሁ ራሱ ዞር ብዬ እንኳን አላይም። አይደለም ተደርቤ እንችልሽ እዛች ሴት ጋር ልገጥም ቀርቶ ማለት ነው። በቃ ያቺ ሴት የኔ ነው ካለችኝ ኻላስ ምን ብዬ ነው የኔ የማይሆንን ሰው ከዛች ሴት ጋር እኔ የምታገለው? ምን ብዬ ነው ልቀቂልኝ፣ ተይልኝ፣ የኔ ነው ብዬ የምታገለው ለምንድን ነው? ግን የራሴን ግን የፈለገው ቢሆን እንጂ አልተውም። ጥግ ድረስ እታገላለሁ ማለት ነው። የሰው ግን በሰው ግን አልገባም። እና መሬም ተይኝ ተይኝ ነው የምለው ማለት ነው። እዚህ በኋላ አንቺና እኔ ይለይልናል ማለት ነው። በቃ ትተይ እንደሆን ብዬ ነው እስከ ዛሬ ድረስ እኔ መጥፎ ነገር መናገር ያልፈለግኩት፣ ብዙ ነገር መናገር ያልፈለግኩት ምንድን ነው ከነገ ነገ ትተይ እንደሆን ብዬ ነበር። ግን አንቺ ግና ያንቺም የኔም ነው እያልሽ ነው ያለሽው ማለት ነው። የጋራችን ነው። አንቺም ትወጂዋለሽ እኔም ወደው። እንደዚህ ብዬ መኖር አልፈልግም። እንደዚህ አይነት ኑሮ አይመቸኝም። አንቺ ሊመችሽ ይችላል፣ እኔ ላ እኔ አይመቸኝም፣ አይመቸኝም ካልሽ እሱ እሺ ካለ እኔ እሱን እተውልሻለሁ። በቃ ግን እንዳንቺ አይነት ጓደኛ ግን አላህም አይሰጠኝም ማለት ነው። አላህም አይሰጠኝም እንዳንቺ አይነት ጓደኛ ማለት ነው። የአሁን ጊዜ ጓደኛ አትመኑ። ቀማኞች፣ ባል የሚቀሙ፣ ፍቅረኛ የሚቀሙ፣ ጓደኛ መስለው ቀርበው ፍቅረኛ የሚቀሙ፣ ጓደኛ የሚቀሙ፣ ተንኮል የሚሰሩ በቃ በአሁኑ ሰዓት በጣም ይገርመኛል እውነት። ምን አይነት ጊዜ ላይ እንደደረስነ። ሰው የራሱን ፈልጎ የራሱን ህይወት መኖር ያቅተዋል እንዴ? ከሰው ህይወት ላይ ገብቶ ማመስ፣ ከሰው ህይወት ላይ ገብቶ የኔ ነው ብሎ ከዛ ሴት ጋር መሳፈጥ ይሄ አግባብነት ነው? አግባብነት እኮ አይደለም። እኔ በጣም በቃ እዚህ ብሎኛል ማለት ነው ያንቺ ነገር ማለት ነው። ከዚህ በኋላ ግን አንቺና እኔ በአካል ነው ህግ የሚዳኘን ማለት ነው። ያው ሰው በወንድ ተጣሉ ሊለን ይችላል። በቃ ስለደረሽብኝ ስለመጣሽብኝ አልተውም። ማንም ቢለኝ አልሰማም። መስሜ ጥጥ ነው። እኔ እስካሁን ታገስኩ። በቃ ሁሉን ነገር ችዬ እየከፋኝ ውስጤን እያመመኝ እኔ ችግር የለብኝም። በነገው ዕለት እሱን ማብረር አይጠፋኝም ማለት ነው። ግን እሳ እልክ ስላጋባሽኝ አልተወውም፣ አልተወውም። እልክ ስላጋባሽኝ ፊጥ ብለሽብኛል አልሽኝ፣ ይኸው ወርጄልሻለሁ። አንቺ ምድሩ አይብቃኝ ያልሽው ምንድን ነው? መውደድ እንዴት እንደሚወድሽ በምን አወቅሽ? በደንብ ነው የማውቅ፣ 100% ነው የማውቀው። እኔ አንቺን አላቅም እንጂ ላዚም አንቺ ፊት እወድሃለሁ፣ ትወደኛለህ፣ እወድሻለሁ መባባል አለብን እንዴ? ላዚም አንቺ ማወቅ አለብሽ እንዴ? ጭራሽ እንደዚህ በመሀል እያረበረብሽ ማወቅ አለብሽ እንዴ? لا والله مو لازم مو لازم مو لازم مو لازم። ስለዚህ ተይኝ ተይ ልኖርበት። እስኪ ሌላ ፈልጊ። አሁን እኮ እኔም ብተውልሽም እኮ አሁን ደግሞ ነገ ደግሞ ከሌላይቱ ጋር ተጣልተሽ እንደማገኝሽ ደግሞ እኮ ጥርጥር የለኝም። በእርግጠኝነት ነው የምነግርሽ። ስለዚህ ከዚህ በኋላ አንቺና እኔ ማለት ነው በአካል ከዚህ በኋላ በአካል አንቺና እኔ ፍርድ የሚፈርድ ይፈርደናል ማለት ነው። ቤተሰብ የሆናችሁ ጓደኛ የሆናችሁ የምታውቋት ካላችሁ ምከሯት። እህትም ከሆናችሁ ቤተሰብም ከሆናችሁ ጓደኛም የሆናችሁ መሬምን ምከሯት። በቃ በሰው ህይወት አትግባ። በሰው ህይወት ጣልቃ ገብቶ እኔ ቆንጆ ነው ሸበላ ነው እንደዚህ ነው ምን አገባሽ? ምን አገባሽ? ምን ነው ወንድ እሱ ብቻ ነው እንዴ ታየሽ? እሱ እኮ ወዳታለሁ አላለም። አንቺ እኮ ነሽ የምታረበረቢው። የምሬን ነው። እንዲሁ ዝም ብለሽ ገብተሽ የምታረበርቢው አንቺ ነሽ። እሱ እወዳታለሁ መሬምን አላለም። እወዳታለሁ መሬምን እስካላለኝ ድረስ አንቺን እወድሻለሁ እስካለኝ ድረስ አልተወውም። ለምን እተወዋለሁ? ለአንቺ ብዬ አልተወውም። አሳይሻለሁ ማለት ነው። ሁሌም እሱ እየተናገረ ነው።
እኔ ከዘይነብ ውጭ እያለ እየተናገረ ነው። ግን አንቺ ግን መስሚያሽ ጥጥ ነው፣ መስሚያሽ ጥጥ ነው። አውቃለሁ፣ እያወቅሽ ማለት ነው፣ እያወቅሽ የምታጠፊ። እስኪ ቤተሰቦቼ ምንድን ነው ማድረግ ያለብኝ? ይችን ልጅ አንዲት ልጅ ምን እንዳደረገች ልንገራችሁ ማለት ነው። የእሷ የመሬም ቢጤ ማለት ነው። ጠይብ እና ባሏን ትጀናጀንባታለች፣ ወሬ ትሰማለች፣ በጣም ትናደዳለች። በቃ ማናት ብላ እያለች እያለች እያጣራች እያጣራች ደረሰችባት። ከዛ ደረሰችባትና እምታውቃት ልጅ ጓደኛዋ የሚገርማችሁ ማለት ነው። ከዛ ምን እንዳደረገቻት ልንገራችሁ። የሆነ ቦታ ላይ እከሊት እኮ ከከሌ ቤት እንተና ቤት ኢጃዛ ወጣለች ስትባል እየሮጠች አበያዋን ለብሳ ሄደችና በደረቁ ፀጉሯን ልጭት አድርጋ ነው የለቀቀቻት። ወላሂ ነው የምላችሁ፣ በደረቁ ነው የላጨቻት ማለት ነው። ደግ አረገቻት። መብቷ ነው፣ መብቷ ነው። ለምን መብቷን ስለተጋፋቻት፣ የምትወደውን ትዳሯን ልታፈርስ ስለገባች፣ የምትወደውን ፍቅሯን ልታሳጣት ስለተነሳች፣ በቃ እንደዚህ አይነት ሰው በደረቁ ላጩት። የምትወዱት ሰው ጋር ከምታፈቅሩት ሰው ጋር ሊያለያያችሁ ያሰበን ሰው ማንም ይሁን ማንም ቦታ እንዳትሰጡት፣ በደረቁ ላጩት፣ ግረፉት። እውነቴን ነው። ለምን ተንኮል ነው የሚያስቡት አሁን ሰዓት። ደግሞ እኮ እንደዛ ሆኖ እኮ የሚገርማችሁ እናንተ ከባላችሁ ጋር ተለያይታችሁ ከፍቅረኛማችሁ ጋር ያለያዩና እዛ ሰው ጋር እኮ ደግሞ አይኖሩም እኮ። የሚገርማችሁ ነገር አይኖሩም እኮ። ብቻ ግን እዛ ሰው ጋር እንድትለያዩ ብቻ ማድረግ ነው የሚፈልጉት እነሱ ማለት ነው። እንዴ ወዴት እየሄድን ነው ግን? ይሄ ክፋታችን እኮ ነው ይሄን ሁሉ ነገር የሚያመጣብን ማለት ነው። እስኪ ክፋት አንማር፣ ደግ ደግ እንማር። ሰው ትዳር ሲያገባ ማሻአላ ተባረከላ፣ ወይ ከሊት አገባች እንዴ፣ ከሊት እኮ ወለደች፣ ማሻአላ ተባረከላ፣ ከሊት እኮ ቤት ገዛች በሚባለው እስኪ ደስ ይበላችሁ፣ አትከፉ። ባጣ ሰው ግን ደስተኛ ናችሁ። ስትወድቁ ይስቁባችኋል። ስትወድቁ ነው ሰው ደስተኛ የሚሆነው ማለት እከሌ አገኘ እኮ፣ እከሌ በላ እኮ፣ እከሌ እኮ ጠገበች እናቴ አገኘችና ምን አለ አሁንማ ፈላባት ጠገበች። እንደዚህ ነው የምትባሉት። የኛ ሀበሻ እኮ እንደዚህ ነው የሚለው። ምቀኝነት፣ ተንኮል፣ የያዝነው ነገር አያሳድገን እኛ ዝቅ ሁሌም። አሁን ዛሬ ብታገኙ ነገ የሆነ ነገር ነው ከእናንተ ጋር የሚጠነሰሰው ማለት ነው። እንዴ እሷ እኛን ልትበልጠን፣ እንዴ እሷ ልታገኝ እኛ እንደዚህ የሆነ እሷ ከእኛ በላይ ቁጭ ልትል አይደረግም ይሏችኋል። ተንኮል ያስባሉ። እና ምንድነው የምለው ነገር፣ እባካችሁን እባካችሁን ተንኮል አታስቡ። እንተሳሰብ፣ እንተዛዘን፣ እንደጋገፍ። አንዱ ሲያገኝ ደስ ይበለው፣ አንዱ ሲያገባ ደስ ይበለው። እስኪ ተንኮል አናስብ። እስኪ አላህ የሚወደውን ነገር እናድርግ። እስኪ አላህ የሚጠላውን ነገር አናድርግ። በተለይ በተለይ ደግሞ እንደዚህ በህይወታችሁ ገብተው የሚያመሱ ሰዎች በጣም ነው የሚያናድዷችሁ ማለት ነው። ተንኮል ሲባል በእነሱ ልክ የለም። እና ከዚህ በኋላ እኔ መጥፎ ነገር እንድናገር እየገፋፋሽኝ ስለሆነ ብትተኝ ጥሩ ነው። በዚሁ ብንቋጨው ጥሩ ነው። አሁንም አንቺ ነገ ሌላ ነገር ስትናገሪ እኔ ደግሞ ሌላ ነገር ስለምናገር መጥፎ ነገር እንድናገር አትገፋፊኝ። እንዴ ምንድን አስበሽ ነው አንቺ?
በቃ ሌላ ነገር ካለብሽ፣ ሌላ ቂም ካለብሽ እኮ ያንን ነገር እኔም ጥፋት የሰው ልጅ ነኝና አጥፍቼ ሊሆን ይችላል፣ መጥፎ ነገር ተናግሬሽ ሊሆን ይችላል። ግን ያንን ነገር አይ ዘይነብ እንደዚህ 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 አድርገሽኛል ብለሽ ያንን ነገር ንገሪኝና በዛ ይቅርታ ልጠይቅሽ እችላለሁ። ግን ይሄ እኔ የምወደዋለሁ፣ አንቺም ትወጂዋለሽ። አንቺን ከወደደ ወደ አንቺ ይሆናል፣ እኔን ከወደደ ወደ እኔ ይሆናል። ከፈለግንም ሁለታችን ይዘነው እንቀመጣለን። እንደዚህ አይነት ነገር በጣም ያስጠላል። እንደዚህ አይነት ነገር እኔ አላደርገውም። የማላደርገው ነገር ነው የሚገርምሽ ማለት ነው። በህይወቴ የማላደርገው ነገር ሁለተኛ ሆኜ መቀመጥ አልፈልግም። ስለዚህ መሬም ተይኝ፣ ከኔ ራስ ውረጅ። በባለፈውም ብዬሻለሁ፣ ወርጃለሁ አልሽ። አልወረድሽም። ምን ትወርጃለሽ? ብትወርጅማ ትተይኝ ነበር እኮ፣ ብትወርጂ ትተይኝ ነበር። ወርጄ ከመሬት ተቀምጫለሁ። ላ ብትወርጂ ትተይኝ ነበር፣ አትሳፈጭኝም ነበር። ዛሬም ነገም የምነግርሽ፣ አሁንም ሁሌም የምነግርሽ ነገር ወደ መጥፎ ነገር እንድሄድ አትገፋፊኝ። መጥፎ ነገር እንድናገር አታድርጊኝ። አንድ ሰው እኮ ተንኮል ካሰበ በጣም ቀላል ነው። ተንኮል ካሰብነ ለሰው ልጅ በጣም ቀላል ነው። ግን ለሰው ልጅ ጥሩ ስናስብ ነው እንጂ ተንኮል ስናስብ እኮ ደቂቃ ደቂቃ አይፈጅብንም። ደቂቃ አይፈጅብንም። ለተንኮል ለማጥፋት ለማበላሸት ወይኔ ጊዜ አይፈጅብንም። የሰው ልጅ ግን ይቅርታ ለመጠየቅ፣ ለማስተካከል፣ የጥፋታችን ላይ ለመስተካከል ግን ብዙ ጊዜ ይፈጅብናል። ለተንኮል ግን እቃ ለመስበር፣ ጥፋት ለማጥፋት፣ ተንኮል ለመስራት ግን ሰከንድ በቃ ሰከንድ። እና ስለዚህ እኔ የምለው ነገር ተይኝ፣ እኔ ልቤ ቆስሏል። እኔ ሁሌም እንደዚህ አይነት ነገር በወንድ እንደዚህ እየወጣሁኝ መሳፈጥ፣ እየወጣሁኝ ተይልኝ፣ እየወጣሁኝ እንደዚህ ነው ማለት አልፈልግም። ስለዚህ አንቺ ይሄን ነገር አስቢበት፣ አስበሽ እዚህ ነገር እንድትወጪልኝ እፈልጋለሁ። ሁለተኛ ዘይነብ እንደዚህ ብላኝ፣ ዘይነብ እንደዚህ አድርጋ ብለሽ ብትይ እኔም ካንቺ በላይ መናገር እችላለሁ። ነገ አንቺ በእኔ ላይ ብትሰሪ እኔ ደግሞ ካንቺ በላይ ነገ ደግሞ መናገር እችላለሁ። ግን ነገሩን ባጭር ብናደርገው ጥሩ ይመስለኛል። ሌላ ቂም ካለብሽ okay፣ እንገናኝ፣ እንነጋገር። እኔም ጥፋት ካለኝ ይቅርታ ልጠይቅሽ እችላለሁ። አንቺም ጥፋት ካለሽ ይቅርታ ልትይኝ ትችያለሽ። ግን ዝም ብለሽ ግን በምወደው መጠሽ እኔ ጋ ቴንቴራ እንድትገጥሚ፣ እኔ ጋ አብረሽ እንትን እንድትይ አልፈልግም። ሰው በሚወደው ሰው እኮ አንገቱን ይሰጣል። ታውቂያለሽ? ሰው በሚወደው ሰው እኮ ብዙ ነገር ይሆናል። እና አንቺ ደግሞ እያወቅሽ እያጠፋሽ ስለሆነ ተይኝ፣ እንድተይኝ ብቻ ነው የምፈልገው። እና ሁላችሁም እንግዲህ ቤተሰብ ያላችሁ ምከሯት፣ መሬምን ምክር ያስፈልጋታልና እህትም ካላችሁ፣ እህቷም ከሆናችሁ፣ ቤተሰቧም ከሆናችሁ መሬምን ምከሩልኝ። መሬም ዩቲዩብን ምከሯት፣ ወደ ራሷ እንድትመለስ፣ ከሰው ህይወት እንድትወጣ።